ለምሳሌ ማታ ነይተን ለቀን ያው የምንጾመው ማለት ነው።
ናም፣ አዎ ትክክል።
ንያ ሳይነይት ቢያድር ያ ሰው እንዴት ነው ጾሙ የሚሆነው?
አይዋ እሺ፣ ሌላ ጥያቄ አለ?
ይኸው ነው። ጀዛኩሙላሁ ኸይር ባረከላሁ ፊኩም።
ወያክ ኢንሻአላህ። طيب መልሱን ተከታተል።
ባረከላሁ ፊክ አሊ፣ ጥሩ ጥያቄ አነሳ። ኒያን በተመለከተ ነው ወንድማችን አሊ የሚለው።
ናም።
ኒያ ያው አስፈላጊ ነው። ማንኛውም ዒባዳ ላይ إنما الأعمال بالنيات እንዳሉት ረሱል عليه الصلاة والسلام ማንኛውም ዒባዳ ኒያ ያስፈልገዋል ማለት ነው። እና ኒያ ማለት የሚሰሩትን ስራ አቅዶ ወዲያውኑ ያው ስራውን መጀመር ማለት ነው። እዚህ ላይ ግን ኒያ አስፈላጊ ነው ሲባል ብዙ ሰዎች ኒያን ትርጉም ትክክል ባለማወቅ በተሳሳተ መልኩ የሚረዱ ሰዎች አሉ።
ትክክል።
ኒያ በምንድን ነው የሚነያው የሚለውን ማንሳት ይበጃል እዚህ ጋር ተያይዞ ማለት ነው። ኒያ የቀልብ ስራ ነው፣ የልብ ስራ ነው። ይችን እንድታውቁልኝ እፈልጋለሁ። ኒያ ማለት የልብ ስራ ነው። አንድ ሰው የሚሰራውን ስራ በልቡ አስቦ እንደዚህ ስራ ነው ብሎ ስራውን ከጀመረ በቃ ነይቶ ሰራ ይባላል ማለት ነው። አንዳንዶች ግን በቃላቸው መግለጫ የሚሰጡ አሉ። ኒያ ብለው ሲያበቃ ለምሳሌ ሶላት ላይ نويت أصلي فرض صلاة الظهر 40 ረካ ምናምን ብሎ ማአት መግለጫ ይሰጣል አዎ፣ ሰውንም እያሰማ እየወሰወሰ አካባቢውን ማለት ነው።
ሰው እንዲሰማ ረመዳንም እንደዛው ነው። ማታ ላይ
ረመዳንም نويت صوم غد شهر رمضان إيمانا واحتسابا ይላል። እንደዚህ
በተለይ አንዳንድ ቦታ ሰራዊ ሰላት
አዎ፣ በጀማዓም በህብረት ይሉታል እንደ መንዙማ ማለት ነው። ያ አይደለም ኒያ፣ ያ ቢድዓ ነው። ولا تعلمون الله بدينكم አሉ አብዱላህ ብን ዑመር። ኒያችንን በቃል መናገር አለብን ሲሏቸው ለማን ነው መግለጫ የምትሰጡት? አላህ አያውቅም ብላችሁ ነው የምትሰጡት? ነገ ጦማለሁ እያልክ መግለጫ መስጠት ወይም ደግሞ ዙሁር ልሰግድ ነው ፈጅር ልሰግድ ነው ማለት ለአላህ ከሆነ አላህ መግለጫ አያስፈልገውም፣ عالم الغيب والشهادة ነው አሉ። ለሰው ከሆነ ደግሞ የባሰ ነው፣ ሪያ ነው የሚሆነው ማለት ነው። አሁን ልጾም ነው አሁን ልሰግድ ነው እያሉ መናገር አግባብ አይደለም። ስለዚህ ያልገባቸው ሰዎች ነወይቱ ታልተባለ አልተነያም ብለው የሚወስዱ ሰዎች አሉ። ነወይቱ የሚል መግለጫ አያስፈልግም። ኒያ ማለት በልብ የምሰራውን ስራ አቅደህ ወስነህ መስራት ማለት ነው። ስለዚህ من لم يبيت النية من الليل فلا صيام له ብለዋል። ከሌሊቱ ነገ ጦማለህ የሚል እቅድ ይዞ ያላደረ ሰው ቢጦምም እንዳልጦመ ነው ብለዋልና ያ ኒያ የሚባለው ነገር የልብ ስራ መሆኑን እንድናውቅ ያስፈልጋል ማለት ነው። ከዛ ጋር አያይዞ ወንድማችን ያነሳው የመጀመሪያው ነጥብ ረመዷንን በጅምላ መጀመሪያ ወር ረመዷንን እጾማለሁ ብሎ ከነየተ ያስ እንዴት ነው የሚታየው?
ቀን ጾማለሁ
በቂ ነው ወይስ የሚል ነው። ያ እንዲያው ለጥንቃቄ ቢባል ጥሩ ነው። በጅምላው መቼም ሙስሊም የሆነ ሰው በጤናው እያለ ረመዷን እበላለሁ የሚል ሀሳብ አይኖረውም ማለት ነው። ጥሩ ነው መነየቱ በጅምላው ለመጠባበቂያም ይሆናል። ግን እያንዳንዱ ቀን من لم يبيت النية من الليل እያሉ ነው ነብዩ። ከሌሊቱ ነገ የምጦመውን ዛሬ ሌሊት አስቀድመህ እቅድ ያስቀምጥ ነው ያሉት። ስለዚህ ያ ቢሆን ኑሮ ረመዷንን በአንድ ጊዜ ነይቱና ጡሙ ይሉ ነበረ ማለት ነው።
ስለዚህ በየሌሊቱ
እያንዳንዱ ቀን ራሱን የቻለ ነው። እያንዳንዱ ቀን ራሱን የቻለ ስለሆነ አዲስ ኒያ ያስፈልገዋል ማለት ነው። ልክ እንደ ሶላት ማለት ነው። ሶላት ለምሳሌ በቀን 5 ሶላት አለን። ስለዚህ ፈጅር ላይ እስከ ኢሻ ድረስ ሰግዳለሁ ብሎ ቢነይት ይሆናል ቢባል አይሆንም። ምክንያቱም ወቅቱ አልደረሰም። ኒያ ማለት አንድን ነገር ለመስራት ወስኖ ወዲያው ስራው ውስጥ መግባት ማለት ነው። ስለዚህ ወዲያው ስራ ውስጥ የማይገባ ከሆነ ኒያው እና ስራው ተለያይተዋል ማለት ነው። ስለዚህ ለእያንዳንዱ ሶላት የነፍስ ወከፍ ኒያ እንደሚያስፈልግ ለጾምም ሁሉም ቀናቶች ራሳቸው ምክንያቱም አያይዘን አይደለም የምንጾመው፣ ሌሊቱን እናፈርሳለን አይደል? ሌሊት ስንበላ እንድረናል። ሌሊት ባንበላ ኑሮ ወሩን በሙሉ ስለምንጦመው አንዴ እንነይተው ነበር። ባፈረስን ቁጥር ሶላት ሰግደን ካሰላመት ለሱናው ሌላ ኒያ ያስፈልገናል። አሁንም ለሚቀጥለው ቀን አዲስ ኒያ ያስፈልገናልና ኒያው ግን በቃል ሳይሆን ነገ ለአላህ ብዬ ጦማለሁ የሚለው ሐሳብ ልባችን ካደረ በቃልም ሳንናገር ይሄ ነው ትክክለኛ ኒያ የሚባለውና ኒያውም ደግሞ በየሌሊቱ ለእያንዳንዱ ቀን መሆን አለበት።
በውስጡ ማሰብ አለበት። طيب أحسن الله إليكم جزاكم الله።